አዲስ ነው እየመጣን ያለ ነው። ብዙ priority ዎች አሉ። በቅደም ተከተል ነው የምሰራው። እናንተም እንድትረዱና እንድታግዙን የምንፈልገው ነገር አለ። ትዕግስት ያስፈልገናል። አጥንተን አውቀን በመረጃ ላይ ተመስርተን ነው ልናስተካክል የምንችለው። እንደ ባለፈው በጅምላ ማስወጣት በጅምላ ማስገባት እሱ ጥሩ አይደለም። ቆሻሻውን ለማጽዳት ንጹሑንም አብረህ ማጃመል ደግሞ በግፊት ሲሆን ውጤቱ ታዩታላችሁ። አመራር ማለት እኮ ልምድም አመራር ነው። ህብረተሰቡ ጋር አብሮ መቆየትም አመራር ነው። የህብረተሰቡን ባህል ማወቅ አመራር ነው። እውቀትም ተጨምሮ ነው አመራር የሚሆነው። ስለዚህ የዳበረ ልምድ ያላቸውን invest ያደረገባቸው ድርጅቱና ህዝቡ እውነተኛ አገልጋይ የሆኑትን ሌሎች ኮትኩተን እስከምናፈራ እነሱን ይዘን መጓዛችን የግድ ነው። ምንም አይነት የካበተ ልምድና እውቀትም ኑሮት ህዝብን የማገልገል ፍላጎት የሌለው የሚያንገላታ ለመዝረፍ የሚቋምጥና ወይም እየዘረፈ ያለ ካለ ደግሞ በተጨባጭ መረጃ ላይ ተመስርተን እናጸዳለን። ይሄ ድርጅቱንም ይገላል፣ ህዝቡንም ይገላል። ስለዚህ የአመራር ጥራትን በተመለከተ ያነሳችሁት concern ተገቢ ነው። እኛን እንድንጠነክር የሚያደርግ እንጂ እንድንጎዳ የሚያደርግ አይደለም። ግን ያንን concern ይዘን በጠራ መረጃ ላይ ተመስርተን በጅምላ ሳናረገው በቅደም ተከተል እንሰራዋለን። አመራርን የማጽዳትና የማጎልበት ስራ ግን የዘመቻ ስራ አይደለም፣ ሁል ጊዜ የሚሰራ ስራ ነው። በእኛ በኩል ጥሬና ብስሉን መለየት ነው። የመጀመሪያው እርምጃ ማስተማር ነው። ማግለል መወርወር አይደለም። የሚስተካከለውን እናስተካክላለን። ሊስተካከል የማይችለውን ደግሞ ወደ ቦታው እንመልሳለን። ከህዝባችን ጋር ሆነን ማለት ነው። አንድ ወንድሜ ተነስቶ ሲናገር ከትግራይ ህዝብና ከአማራ ህዝብ ጋር ያለው ውጥረት እዚህ በውስጣችንም ተብሏል። እኛ የህዝብ ውጥረት አለ ብለን አናምንም። የትግራይን ህዝብ እናከብረዋለን፣ እንወደዋለን፣ ልክ እንደ አማራ ህዝብ። በማንነት ላይ ተመስርተን ህዝብን አንጠላም። የኦሮሞን ህዝብ እንወዳለን፣ እናከብራለን፣ ልክ እንደ አማራ ህዝብ። ትንኮሳዎች የሚመጡት ከትግራይ ህዝብ አይደለም። አይተናል። የክልላችን ምክር ቤት መግለጫም ሰምታችሁ ይሆናል። ግዙፍ የሆነ ልዩ ኃይል ማከማቸት ተጀምሯል። ለምንድን ነው? ማንን ለመውጋት ነው? መጠንቀቅ አለብን። የትግራይ ህዝብ አደራጁልኝ ብሎ የጠየቀ አይመስለኝም። ትምህርት ቤት ክፈቱልኝ፣ በምግብ እህል ራሴን እንድችል አርጉኝ፣ የተወሰናችሁ አትበልጽጉ፣ እኔንም አካፍሉኝ ብሎ ጠይቆ ሊሆን ይችላል። አይደለም የትግራይ ህዝብ ድርጅቱ TPLF ጋር እኛ ቅራኔ የለንም። በውስጡ በያዛቸው ሌቦችና ዘራፊዎች፣ በውስጡ በያዛቸው ወንጀለኞች ያለን አቋም ግን ግልጽ ነው። በዚህ ምክንያት ወንጀለኞች ራሳቸውን ለመደበቅ ህዝብን ከህዝብ ለማጋጨት በሚያደርጉት ምክንያት የአማራን ህዝብና የትግራይ ህዝብ ልክ ግጭት ውስጥ እንደገባ አድርገው ወይም እንደሚገባ አድርገው እንደተከበቡ አድርገው ዝግጅት የሚያደርጉ ኃይሎች አሉ።
ይሄን በጽኑ እንቃወማለን። በትግራይ ህዝብ ግን የአማራ መንግስት ወይም ደግሞ መሪ ድርጅታችሁ አዴፓ አንድ ጥይት አይተኩስም። አንድ ጥይት አይተኩስም። አሁንም ለሰላም ዝግጁ ነን። ራሳችን ለመከላከል ግን የአማራ ህዝብ መንቃት አለበት። ቅድም የጀግናው የበላይ ዘለቀ ሀገር እኮ ነው። ማንም ሊወረውም አይችልም። የቴዲ ሀገር እኮ ነው። ማንም ሊወረው አይችልም። የሚኒሊክ ሀገር ነው። በእኛ ጊዜ ሊያፍርና አንገቱን ሊደፋ የሚችል ህዝብ መኖር የለበትም። ስለዚህ ለዚህ እናደራጃቸዋለን፣ ወጣቶቻችን እናበቃቸዋለን። ጦረኛ እንዲሆኑ ሳይሆን ዲሲፕሊን እንዲኖራቸው፣ ሀገራቸውን ክልላቸውን እንዲጠብቁ፣ ጦረኛ እንዲሆኑ ሳይሆን የልማት አርበኛ እንዲሆኑ ለማብቃት ድርጅታችን ሌት ተቀን ለመስራት ቆርጦ እንደተዘጋጀ እንድትገነዘቡ ለማለት ነው። አማራ ላይ እየደረሰ ያለው ጥቃት፣ በደል፣ የታሪክ መዛባት ወዘተ ያላችሁት ጠንቅቀን እናውቀዋለን። ይህም እንዲለወጥና እንዲስተካከል ድርጅታችን ሁሉንም አይነት ጥረት ያደርጋል። በዚህ አጋጣሚ እንደ እስካሁኑ አይደለም፣ ድርጅታችን ክፍት ነው ለሁሉም በሩ። የተወሰኑ የምንፈልጋቸውን የምንስብበት፣ ሌላውን ደግሞ የምንዘጋበት በር የለም። ለሁላችሁም ክፍት ነው። መግባት የፈለገ ሁሉ ክፍት ነው። ስለዚህ ተደራጁ። ሳትደራጁ ደግሞ አትተቹ። ገብታችሁ ተርመጥመጡ እንደኛ እንዴ። ለሀገራችሁ እኮ ነው፣ ለወገናችሁ ነው። አሁኑ ስልጣን እኮ መርመጥመጥ ነው። እዚህ የገዛ ወገን ያቀምሳል በትችት፣ ሌላው ደግሞ ይጨምርልሃል። በዚህ መልኩ እኮ ነው አማራ ተከፋፍሏል፣ ደካማ ነው እየተባለ ሁሉም አፍ መፍቻ ያደረገው። ስለዚህ አንድ እንሁን፣ እንደራጅ። ስንደራጅ ደግሞ ሁሉም ያከብረናል። ስንበተን ሁሉም ይንቀናል። ስለዚህ እኔ እንደ አዴፓ ጽሕፈት ቤት ኃላፊነቴ በሩ ክፍት ነው።
እኛ።